ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላምና ጤና ፍቅርን በረከትን ያድልልን። እንዲሁም ደግሞ በድጋሚ እንኳን ለበዓለ መስቀሉ እንዲሁም ደግሞ ለዕለቱ በሰላም አድረሰን ማለት እንወዳለን። ክቡራትና ክቡራን የሣድስ ቤተሰቦቻችን፣ ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። እንግዲህ ዛሬም እንደተለመደው በጣም ጠቃሚ መረጃዎችን ይዤላችኋለሁ። በተለይም ደግሞ ሶስት መሰረታዊ የሆኑ በአጭሩ በአጭሩ ማሳያችሁን መረጃ ይዤላችኋለሁ። ሰሞኑን በማህበራዊ ሚዲያዎች ላይ በስፋት እየተሰራጨ ያለ አንድ በጎንደር ውስጥ እየተከናወነ እንዲህ ዘንዶ ኖሮበት እዛ ላይ ደግሞ አንዲት ሴት የኢትዮጵያን ከፍታ ይዛ የቅድስት ቤተክርስቲያንን ከፍታ የምታሳይ ያለበት ስዕል እንዲህ ማለት የሆነ ትርኢት ሲተላለፍ አለ እና ይሄን ጉዳይ ምንድን ነው የሚለውን ከጀርባ ያለውን ነገር ለማጣራት ሞክሬያለሁ። እንደገናም ደግሞ በዛ ዙሪያ ላይ በጣም በርካታ የሣድስ ቤተሰቦች comment ስጥበት የሚል ነገር ሀሳብ በጣም ስለደጋገማችሁብኝ አጭር የሆነ comment እዛ ላይ እሰጣለሁ። አንደኛው እሱ ነው። ሁለተኛው ደግሞ ግብፅን ይመለከታል። ግብፅ ከሰሞኑ በጣም አደገኛ የሆነ የጦር መሳሪያ ከአሜሪካ እየተቀበለች ትገኛለች። ይህን ተመልክቶ ትልቅ ጉዳይ ስለሆነ በዚህ ፕሮግራሜ ላይ አስታውሻችሁ አልፋለሁ። በሶስተኛ ደረጃ ደግሞ የዓለም አቀፍ በጣም ዝነኛ የሆነው በዚህ ክፋትና በጣም በግብረ ሰዶም መንፈስ ሲሰቃይ የኖረ ፒዲዲ ወይም ደግሞ ፓፍ ዳዲ በሚል የሚታወቀው ራፐር እንግዲህ ከታሰረ ቀናቶች እየተቆጠሩ ነው። እነዚህ ሳምንታት እየተቆጠሩ ነው ያሉት። በዚህ ሰዓት ላይ በጣም በርካታ ነገር ነው እየተነሳ ያለው። አንዱ ጉዳይ ደግሞ ካንዬ ዌስት በዚህ ዙሪያ ላይ የሰጠው ግልጽ የሆነ ሀሳብ አለ። እዛ ዙሪያ ላይ ስለሚጠቅመን በተለይ እኛ ሁልጊዜ ደጋግመን ለምንናገረው ትውልድ ለማዳን ለምንጮኸው ነገር ግብአት የሆኑ ነገሮች ናቸው እነዚህ ሶስቱም ነገሮች። በዚህ ዙሪያ ላይ መጠነኛ ቆይታ አደርግላችኋለሁ። ከፓፍ ዳዲ ከሚባለው ሰው ጋር ተመልክቶ የዓለም አቀፉ በዚህ ዙሪያ ላይ በጣም ብዙ ነገሩን መስዋዕት እያደረገ ያለ ነገር ግን ሕይወቱን አሁንም መቀየር ያልቻለ በጣም የሚያሳዝን ሰው አለ፣ ካንዬ ዌስት የሚባል። እና ካንዬ ዌስት ከዚህ ጉዳይ ላይ ተያይዞ የሰጠው አስተያየት ግልጽ ነው። በሱ ዙሪያ ላይ ደግሞ መጠነኛ ቆይታ መጠነኛ ሀሳብ ልሰንዝርላችሁና ከዛ በኋላ ወደ ርዕሰ ጉዳይ አልፋለሁ።
ዲኤምሲ ሪል ስቴት የአዲስ ዓመት ትልቅ እቅድ አሁኑኑ ይወስኑ። ዲኤምሲ ሪል ስቴት የግንባታ ቴክኖሎጂውን aluminum formwork በማድረግ በፍጥነት እየገነባ ባለው ከባለ አንድ እስከ ባለ አራት መኝታ የቤት ባለቤት ይሁኑ። ቅድመ ክፍያ ከ8% እስከ 10% በኢትዮጵያ ብር ብቻ ይዋዋላሉ። እንዲሁም 50-50 የባንክ እድል ተመቻችቷል። በተጨማሪም የንግድ ሱቆች በተለያዩ የካሬ አማራጮች ቀርቦላቸዋል። ቢያከራዩም ቢነግዱም ያዋጣል። Site ለመጎብኘት እንዲሁም ለበለጠ መረጃ በ0910 64 93 63 ይደውሉ። አሁኑኑ ይወስኑ፣ የቤት ባለቤት ይሁኑ። ዲኤምሲ ሪል ስቴት።
እንግዲህ ክቡራትና ክቡራን ቤተሰቦቼ፣ ይሄ ካንዬ ዌስት ሰሞኑን ደግሞ የተናገረው ነው። ማለትም እዛው የሚስጥረኛው ማህበረሰብ ስርዓቱን ነው በደንብ አድርጎ ያስቀመጠው። እኛ ሁልጊዜ ደጋግመን የምንናገረው ስለሆነ ነው። ምን አለ በዚህ ጽሁፍ ላይም እንደምትመለከቱት ከዚህ ቀደምም የተናገረው ነው። ይሄ ነው፣ ይሄ ጉዳይ ነው። "What's happening to Diddy is what I was talking about" አለ። ስለ ፓፍ ዳዲ የሆነው ነገር እኔ ደጋግሜ የምናገረው የነበረ ነገር ነው አለና "But you all called me crazy"፣ እናንተ ግን ሁላችሁም እንዳበደ ሰው ቆጠራችሁኝ አለ። "The system is simple"፣ ስርዓታቸው የሚያደርጉት ስርዓት simple ነው፣ ቀላል ነው አለና "First they monetize you"፣ መጀመሪያ በገንዘብ ያስታጥቁሃል አለ፣ "and give you power"፣ ከዛ ኃይል ይሰጡሃል አለ፣ "just so they can control you" አለ። ሊቆጣጠሩህ ነው ይሄን ሁሉ የሚያደርጉት አለ። "And then when they cannot control you anymore"፣ ቀጥሎ ግን ሊቆጣጠሩ የማይችሉ ካልሆነ "they destroy you" አለ። ቀጥሎ ያወድመሃል፣ ያጠፈዋል አለ። እንግዲህ አሁን ፓፍ ዳዲ ላይ እየሆነ ያለው ነገር ይሄ ነው እየተናገረ ያለው። ምክንያቱም ፓፍ ዳዲ በጣም ኃይል ሰጥተውታል፣ እውቅና ሰጥተውታል፣ ገንዘብ ሰጥተውታል። The secret society ማለት ነው። ያው ነፍሱን እያሳደደ ይሄ ሰው አሁን ካንያ ዌስት ከጥሻ ወደ ጥሻ ነው እየኖረ ያለው። ያው ከስራውም በጣም ብዙ effective እየሆነለት አይደለም። የግል ህይወቱም ጥሩ አይደለም። አመሰቃቅለውታል ብቻ ህይወቱን ማለት ነው። እና እያደረጉ ያሉት ይሄ ፓፍ ዳዲ የሚባለው በተንዘላዘለበት ዘልዛላ ሆኖ ቆይቷል። እንግዲህ ክብሩን ለመጠበቅ አልቻለም። በጣም በሚታወቅ መልኩ በጣም ብዙ የጥቁርን ማህበረሰብ ያዋረዱ ተግባራትን ፈጽመዋል። ከግብረ ሰዶም ከምናምን ጋር ተያይዞ፣ ከህፃናት የፍትወት ሽያጭ ጋር በምናምን ይሄ በ sex trafficking በብዙ ነገር ስሙ በቃ ወደ 11ኛ ክስ ነው አሁን የመጣበት እንደሰማችሁ ሰሞኑን ማለት ነው። እና ይሄ ባለበት ደረጃ ላይ ስህተት ተመሳሳይ እንደ ፓፍ ዳዲ የሚሰሩ ሰዎች አሉ አለ። ነገር ግን ፓፍ ዳዲን እንደዚህ ያደረጉት አሁን ሊቆጣጠሩ ስላልቻሉ destroy እያደረጉት ነው ብሎ ነው እየተናገረ ያለው። ከዛ ምን አለ ሲቀጥል፣ "They are angry with me"፣ በእኔ ላይ በጣም አደገኛ ቁጣ ውስጥ ነው ያሉት ብሎ ይነግረዋል። በዛው ንግግሩ ላይ ምንድን ነው የሚለው? ጄዚና ቢዮንሴ መቆጣጠር ይችላሉ፣ ፓፍ ዳዲንም መቆጣጠር ይችላሉ። እኔን ግን ሊቆጣጠሩኝ አልቻሉም። እኔን ሊቆጣጠሩኝ አልቻሉም። They cannot control me አለ፣ but they want me to be Kanye West፣ ካንያ ዌስት ሆኜ እንድቀጥል ይፈልጋሉ ነው የሚለው። እንግዲህ but I am Ye አለ። ምክንያቱም ካንያ ዌስት የሚለው የመድረክ ስም ይሰጧቸዋል። ልክ የጥምቀት ስም እንደሚሰጥ ሁሉ by the way ማለት ነው ስም ያስቀይራሉ። በምስጢረኛው ማህበረሰብ ላይ ስም ያስቀይራሉ። ልክ የክርስትና ስም እንደሚነሳ፣ ለምሳሌ እኔ ክርስትና በተነሳሁበት ሰዓት ላይ የክርስትና ስሜ ተክለ ኢየሱስ ነው። ተክለ ኢየሱስ የሚለውን ወይ ደግሞ ተክለ ወልድ፣ ተክለ ማርያም እንዲህ ብሎ የሚለውን የክርስትና ስም እንደሚሰጠው በክርስትና በእነሱም ደግሞ ስም ያስቀይራሉ። ከጥምቀት ጋር አያይዞ already በደም ነው የሚያስጠምቁት። ከዛ በኋላ ስማቸውን ያስቀይሯቸዋል። አብዛኛዎቹ ዘፋኞች አሁን ያሉት ዓለም ላይ ያሉ ካያችሁ ስማቸውን አስቀይረውባቸው ነው። ከዛ ጋር ተያይዞ ይህንን ነገር በግልጽ እሱም ይነግረዋል። እነሱም ካንያ ዌስት ሆኜ እንድቀመጥ ፈለጉ አለ። ግን እኔ I am Ye አለና Ye ብሎ ነው ራሱ የሚጠራው። ከዛ "I don't care who you are, but I am not taking any disrespect from nobody" አለ፣ ተናገረ፣ ቀጠለ። ከዛ "The only person who can control and even disrespect me if he was is God" አለ። አንድ አካል እኔን ሊያዋርደኝ የሚችል አንድ አካል ቢኖር እሱም እግዚአብሔር ነው እንጂ ማንም ይሄን ሊያደርግብኝ እንደማይችል በግልጽ ይናገራል። ከዛ በኋላ ምን አለ? "My mother is not there because she was sacrificed" እናቴ እዚህ የለችም አለ፣ ምክንያቱም ተሰውታለች አለ። በጣም ይገርማል። እናቴ በዚህ የለችም፣ ስለተሰዋች ነው የሆነችው አለ። በጣም የሚገርመው ይጠቅስና ማይክል ጆርዳንንም sacrifice his daddy፣ ማይክል ጆርዳን አባቱን ሰውተዋል። Dr. Dre sacrificed his son፣ ዶክተር ድሬ ደግሞ ልጁን ሰውተዋል። ሁሉም በየተራ ሰው ይሰዋሉ ማለት ነው። አንድ ሰው ሰውተው ነው ዝናውንም እውቅናውንም ገንዘቡንም የሚያገኙት። ከዛ "When you are in Hollywood, you sacrifice a lot just so they can give you the money and power and then control you." በሆሊውድ ስትሆን አንድ ሰው የግድ መሰዋት አለብህ። ለምን? ኃይልና ገንዘብ ይሰጡህ ዘንድ፣ እውቅናውን ይሰጡህ ዘንድ፣ ከዛ በኋላ control ያደርጓል፣ ነፍስህን ይዙታል አለ። "God loves me and that's why I realized myself and went back to him and became a Christian, Ye." ስለዚህ እኔ እግዚአብሔር ስለሚወደኝ ነው ያተረፈኝ፣ ከዛ ውስጥ ያወጣኝ፣ እንደገናም ደግሞ ወደ ክርስትና ሕይወት የተመልሼ የገባሁት በሚል እዛ ላይ ይዘረዝረዋል ማለት ነው። እና ይሄን ተመልክቶ ለመቆጣጠር እኔም ፈቃደኛ ባልሆንኩኝ ጊዜ በእኔ ላይ ሊጠቀሙበት የሚችሉትን ነገር ስለሌላቸው ያለኝን ሁሉ ወሰዱብኝ አለ። ሁሉንም ነገር ከወሰዱ በኋላ እኔን የሚጠላኝ ፎርብስ የተባለው መጽሔት ካንያ ዌስት net worth 400 ሚሊዮን ዶላር በታች ተፈጠፈጠ ብሎ የነሱ የራሳቸው የ secret ኡ ማህበረሰብ መጽሔት በእኔ ላይ ጻፈብኝ ይልና እኔ አሁን ቢሊዮነር ስለሆንኩኝ እስቃለሁ። አሁንም እኔ በደስታ ውስጥ ነኝ ያለሁት፣ ምክንያቱም እግዚአብሔር አብሮኝ ነው ያለው በሚል ይናገራል። ያው ይታገላል ከነሱ ሰዎች ህይወቱን ለማላቀቅ። አሁንም ግን የተጨመላለቀ ነገር ውስጥ ያለ ሰው ነው። ግን ቢያንስ ከምስጢረኛው ማህበረሰብ ሊገሉትም ሊያጠፉትም ሀብቱንም ንብረቱንም demolish ካደረጉበት ነገር ቢያንስ የእግዚአብሔርን ስም ወደ መጥራት ራሱ መሸጋገር አንድ እምርታ ነው። ነገ ደግሞ እግዚአብሔር ሙሉ ለሙሉ ህይወቱን ሊቀይረው እንደሚችል ማመን ይቻላል። እና አሁን ሰሞኑን የፓፍዳዲን እስር ተመልክቶ በዛ ዙሪያ ላይ አስተያየት ሰጥቷል ካንያ ዌስት የሚባለው ዘፋኝ። ያንን ተመልክቶ መጠነኛ ቆይታ በዚህ ላይ ላድርግላችሁ ብዬ ነው። የጎንደሩን ጉዳይ እመለከተዋለሁ። ነገር ግን ወደ ሁለተኛው ርዕሰ ጉዳይ ልለፍ። ያውም ግብፅን ይመለከታል። ግብፅ ከአሜሪካ፣ ከ United States of America የውጭ ጉዳይ ሚኒስተር 720 ስቲንጀር ሚሳይሎችን እንግዲህ አሜሪካ ለግብፅ በ740 ሚሊዮን ዶላር ልትሸጥ እንደሆነ ፔንታጎን መስማማቱ ወይም ማጽደቁን አሳውቀዋል። ይሄ ደግሞ ለኢትዮጵያ በጣም ደስ የማይል ወይም የማያስደስት አይነት ዜና እንደሆነ እናውቀዋለን። በዚህ ዙሪያ ላይ መጠነኛ ቆይታ ላድርግላችሁ።
ዲኤምሲ ሪል ስቴት የአዲስ ዓመት ትልቅ እቅድ ቀርቦላችኋል። ቢያከራዩም ቢነግዱም ያዋጣል። Site ለመጎብኘት እንዲሁም ለበለጠ መረጃ በ0910 64 93 63 ይደውሉ። አሁኑኑ ይወስኑ፣ የቤት ባለቤት ይሁኑ። ዲኤምሲ ሪል ስቴት።
እንግዲህ ክቡራትና ክቡራን ቤተሰቦቼ፣ ዜናው የተሰማው ከትላንት በስቲያ ነው። ትላንትናና ዛሬ ድረስ እየተወራ ያለ ዜና ነው። እንደምናውቀው እንግዲህ ከሰሞኑ ግብጽ ለሶማሊያ ከፍተኛ እርዳታ ወይም የገንዘብ በተለይም የጦር መሳሪያ ድጋፍ ጨምራ ያደረገችበት ጊዜ እንደሆነ እናውቃለን። ግብጽ ከኢትዮጵያ ጋር ባለው ውጥረቷ እየጨመረ ባለበት በዚህ ወቅት ላይ ተጨማሪ የጦር መሳሪያዎችን ለሶማሊያ ሰጥታለች። እንግዲህ በግብጽና በሶማሊያ መካከል ያለው ግንኙነት በኢትዮጵያ ላይ ባላቸው የጋራ ጠላትነት ላይ መተማመን ምክንያት ዘንድሮ በጣም ጨምሮ ያደገበትና ማሽቃበጥ የበዛበት ጊዜ እንደሆነ በደንብ እያየን ነው። አንድ የግብጽ የጦር መርከብ በሁለቱ ሀገራትና በኢትዮጵያ መካከል ተጨማሪ አለመግባባት እንዲፈጥር እየሆነ ላለው ምክንያት የሆነውን የጸረ አውሮፕላን ጠመንጃና መድፍን ጨምሮ ለሶማሊያ ሁለተኛ ትጥቅ የጦር መሳሪያ ከሰሞኑ የግብጽ የጦር መርከብ ማቅረቡን ባለስልጣናቱን ገልጿል። ኢትዮጵያ ባለስልጣናት በዚህ ዙሪያ ላይ እየገለጹ ወይም ደግሞ የሚዲያዎች በዚህ ዙሪያ ላይ በጣም ሰፊ ትኩረት አድርገው እየሰሩበት ያለበት ጊዜ ነው። እንደሚታወቀው የግብጽ ወታደራዊ እርዳታ ያው የሶማሊያን ጦር ለመደገፍ ይላል እንጂ ተንኮሉ ሌላ ነው። እንዲሁም ደግሞ የሶማሊያን አቅም ለመገንባት የሶማሊያ ዋና ከተማ ሞቃዲሾ እንደደረሰ ይሄ ወታደራዊ እርዳታ በግልጽ እየተነገረ ይገኛል። የግብጽ የውጭ ጉዳይ ሚኒስትር እንግዲህ ሰኞ ዕለት ባለፈው የሰጡት መግለጫ በዚህ ዙሪያ ላይ በደንብ አሳውቀውታል። ጭነቱ የሶማሊያን ሕዝብ ጸጥታ፣ መረጋጋት፣ ለልማት ያላቸውን ሶማሊያውያን ያላቸውን ምኞት ለማሟላት አስፈላጊ የሆኑ ብሔራዊ አቅም ለማዳበርም የሶማሊያ ጥረት መደገፍ አለበት ብላ ግብጽ ያላትን ቀጣይነት ማዕከላዊ ሚናውንም ለመጫወት ያላትን ፍላጎት በዚህ ዙሪያ ላይ አትኩራ እንደሰራች ይታወቃል። እና ይሄ ደግሞ በተለይ በአሸባሪዎች እጅ ላይ ይሄ ጦር መሳሪያ እንደሚገባ፣ ያም ደግሞ የአካባቢውን ጸጥታ እጅግ በጣም ወደ ላቀው ጥንቅጥ ይዞት ሊመጣ የሚችል ነገር ሊሆን እንደሚችል የኢትዮጵያም ተመሳሳይ የሚዲያ ግብአቶችም ይሄ ዙሪያ ላይ ያላቸውን ትኩረት በእጅጉ አትኩረው እየሰሩበት ባሉበት በዚህ ጊዜ ላይ እንደገና አሁን ግብጽ ወደ አሜሪካ አቅንታለች። በአሜሪካ ደግሞ የአሜሪካ የውጭ ጉዳይ ሚኒስትር በዚህ ጉዳይ ላይ ያላቸውን ነገር ፔንታጎንም አሳውቀዋል። 720 ስቲንጀር ሚሳይሎችን ለግብጽ በ740 ሚሊዮን ዶላር ሊሸጥ እንደሚችል በዚህ ዙሪያ ላይ ያለውን ነገር መጽደቁን ፔንታጎን አሳውቆታል። ይሄ ጉዳይ በጣም በጥንቃቄ መታየት ያለበት ነገር ነው። ያው ሚሳይሎቹ በዩክሬን ላይ ጥቅም ላይ ውለው የነበሩ እንደሆነ ይታወቃል። በጣም ስቲንገር የሚባሉት እነዚህ ሚሳይሎች በጣም በጣም effective የሚባሉ ሚሳይሎች እንደሆኑ ይታወቃል። እንደምታውቋቸው በትከሻ ላይ በአንድ ግለሰብ ተይዘው የሚተኮሱ ናቸው። እንግዲህ ይሄ ደግሞ በብዙ መልኩ የሚታወቁ target ኦችን በአጭሩና በአጭር ጊዜ ለመምታት የሚያስችል ቴክኖሎጂ የተገጠመበት ነው። በራሱ ባትሪ የሚሰራ ነው። ባትሪው ቻርጁ ሲያልቅበት መልሶ ሌላ ባትሪ መተካት የሚቻልበት፣ ራሱን በራሱ ቻርጅ የሚያደርግ ደግሞ ባትሪ ተገጥሞ ከወታደር ወይም ከሚተኩሰው ሰው ወገብ ላይ የሚታሰር፣ ከዛም መሰረት አድርጎ ራሱን ቻርጅ እያደረገ፣ ከዛ በተረፈ ደግሞ በተለይ target የሚደረገው አውሮፕላን በሚበርበት ርቀት ምናልባትም ዝቅተኛ ከ3000 ሜትር እስከ 8 ኪሎ ሜትር ርቀት ባሉ ረጅም ርቀት ላይ የሚሄዱ አውሮፕላኖችም የጦር ጀቶችን መምታት የሚያስችል የ infrared ጨረሮችን መሰረት አድርጎ ከተተኮሰ በኋላ የሚመታውን አካል መርጦ ወይም መምታት ያለበትን ቦታ ለክቶ መምታት የሚችል ቴክኖሎጂ የተገጠመበት ነው።
ስለዚህ ጀቱ ወይም አውሮፕላኑ በሚበርበት ሰዓት ላይ ያ ሙሉ ከራሱ የሚያወጣው የሚለቃቸው ጨረሮች እንዳሉ ይታወቃል፣ አውሮፕላኑ ወይም ጀቱ። ስለዚህ ያንን ጨረር ተከታትሎ ይዞ ተከታትሎ መምታት የሚችል በጣም አደገኛ መሳሪያ ነው። እንደሚታወቀው RTX Corp በሚባል ተቋራጭ company የሚመረት ነው፣ አሜሪካዊ ነው። ስለዚህ ፔንታጎንም ያንን መሰረት አድርጎ ለግብጽ ሊሸጥላት መሆኑን ነው የሰማነው። እንግዲህ በዚህ ክረምት እንኳ በጣም በርካታ የኔቶ አባል ሀገራት ወደ 700 ሚሊዮን ዶላር የሚጠጉ እነዚህ ስቲንገር ሚሳይሎችን ከአሜሪካ ለመግዛት ትዕዛዝ ሰጥተዋል። ያ ትዕዛዝ የምርት መስመሮቹን ቅደም ተከተል እንግዲህ በ2029 ድረስ ሰርቶ ለማስረከብ እንዳራዘመ ይታወቃል። ከነዚህ መካከል ግብፅ አንዷ ናት። ግብፅ ይሄንን መሳሪያ ትዕዛዝ ሰጥታለች ማለት ነው። ስለዚህ በአጭር ጊዜ ለጦርነቱ ይደርስላታል ወይ የሚለውን ስናይ ላይሆን እንደሚችል መረዳት ይቻላል። ግን በረጅም ርቀት እንግዲህ እስከ 2029 ትዕዛዝ ከተቀበለ company ው የግብፅም በዛ order ውስጥ ነው የሚገባው። ስለዚህ ለዚህኛው ጦርነት ላይደርስላት ይችላል። ነገር ግን 5 ዓመትም 6 ዓመትም አስረዝማ ይሄን ጦርነት የምታስብ ከሆነ ከኢትዮጵያ ጋር ያን ጥቅም ላይ ሊታውልበት እንደሚችል መረዳት ይኖርብናል። በ Global Fire Power ዘገባ መሰረት ግብጽ በአፍሪካ ወታደራዊ ገጽታ ላይ በጣም ጠንካራ ኃይል ያላት ሀገር እንደሆነች ይታወቃል። በዓለም አቀፍ ደረጃ 15ኛ ደረጃ የያዘች የጦር ኃይል አቅም ያላት ናት። ወታደራዊ ወጪዋን በተመለከተ ግብጽ በ9.4 ቢሊየን ዶላር ከአፍሪካ ሶስተኛውን ከፍተኛ የመከላከያ በጀት የምትይዝ ሀገር ናት። ከአልጄሪያ 21.6 ቢሊዮን ዶላር እና ከሞሮኮ 12.8 ቢሊዮን ዶላር ተከትላ ያለች ናት። ስለዚህ የግብጽ ወታደራዊ ወጪም በዓለም አቀፍ ደረጃ በጣም ከፍተኛ የመከላከያ በጀት ያላት ሀገር ሆናለች። 35ኛ ሀገር ናት በዓለም ላይ ከፍተኛ ለበጀት በመመደብ። እነዚህ አሃዞች ግብጽ ወታደራዊ ይዞታዋን በክልላዊም ሆነ በዓለም አቀፍ ደረጃ ለማጠናከር ያላትን ፍላጎት ያሳያል ማለት ነው። ስለዚህ ለዚህኛው ጦርነት ይደርሳል ወይ ወይም ደግሞ አሁን ላሰበችው በቅርቡ ጦርነት ብታስብ ለዛ ይደርሳል ወይ ቢባል በፍጹም በእነዚህ 5 ዓመታት ካልሆነ በአጭር ሊደርስ የሚችል አይደለም ማለት ነው። ይሄ ነው አንደኛው በጣም ጠቃሚ መረጃ ነው። ይሄም በአጭሩ ደግሞ የጎንደሩን በተለይ የምትመለከቱትን ይሄንን ጉዳይ ተመልክቶ በአጭሩ comment ላድርግ። እንግዲህ በጣም በተደጋጋሚ ቤተሰቦች ይህን ጉዳይ እየጠየቃችሁ ነው ያላችሁት። በጎንደር የታየው የዚህ የአውሬን ምስል ተመልክቶ እኛም ዝም ልንል አይገባንም፣ ግልጽ ነው። እዛ ላይ ያለውን ደግሞ ሀሳቡን ልስጣችሁ። እንግዲህ ለማጣራት በሞከርኩት መሰረት ይሄ ጉዳይ አምናም እኛ ያው በሬዲዮ ላይ ይመስለኛል፣ በሬዲዮ ላይ ነው የተቸሁት፣ ዩቲዩብ ላይ አልሰራሁትም። በሬዲዮ ላይ ትችት አቅርበናል። ይሄ ጉዳይ የዘንድሮ አይደለም። ቪዲዮንም ቀደም ብሎ አይቼው ነበር። ያው ከመስቀል በዓል አንድ ቀን እንዲህ ቀደም ብሎ ነው የተለቀቀው ቪዲዮ። እኔ እንደውም እንዴት ለማስታወስ እንደሆነ አድርጌ ነው ያየሁት። ይሄ ቪዲዮ ለማስታወስ ካልሆነ በቀር ለምንም ሊሆን አይችልም ብዬ ነበር። ነገር ግን አሁን በ social media ላይ ከፍተኛ ትኩረት እያገኘ ስለሆነ በዚህ ዙሪያ ላይ ትኩረት ማድረግ ግዴታ ይለናል ማለት ነው። እንግዲህ ቪዲዮው የተለቀቀው እንዳልኳችሁ 2015 የአምና ቪዲዮ ነው እንደሰማሁት እንዳወቅኩትም። ምናልባት የተለየ መረጃ ካለ ትነግሩኛላችሁ። ግን ቪዲዮ የዘንድሮ አይደለም። እዚህ ላይ እንግዲህ የምትመለከቱትና የምታዩት ነገር በእርግጥ ደስ አይልም፣ በጣም ደስ አይልም። በእርግጥ በጣም የማልደግፈው ነገር ነው። ምክንያቱም ትርጓሜ ያለው ወጣቶቹ ይሄን ሲሰሩት እንግዲህ ከስር እንደምትመለከቱት የዓለም ካርታ አለ። የዓለም ካርታ ላይ ዘንዶ ነው፣ የአውሬ ምስል ነው፣ የዘንዶ ነው የምታዩት። ዘንዶ ሰባት ራሶች ያሉት ይመስለኛል። ከጀርባ ሌሎች የሚቆጠሩ ያሉ ካሉ እንደዛ ነው የሚሆነው። ከፊት ለፊት ግን የሚታየን አምስት ነው የሚታየን፣ አምስት ዘንዶዎች ይታዩናል። ትርጓሜው ያው ኢትዮጵያ የገባችበት ኢትዮጵያ ቤተክርስቲያን ላይም የተፈጠረው ያ ሁሉ የቤተክርስቲያን ላይ የመጣ ዘመቻ ሁሉም ነገር የአውሬው ስራ ነው የሚል ትርጓሜ እንዳለው ወጣቶቹ ይናገራሉ። ወይም የተለያዩ ሚዲያዎች ላይ ይህንን ሀሳብ እንዳለው ሰምቻለሁ። እሺ እንግዲህ ያው እኔ በግል ይሄን ነገር ትደግፈዋለህ ወይ ብባል በፍጹም አልደግፈውም። ማለት ይሄንን የቆሸሸ የሞተ አውሬ ሰቅሎ በአደባባይ ላይ ይዞ መሄድ በፍጹም ምንም አይነት ትርጓሜ ቢሰጠው ልቀበለው አልችልም። እኔ በግሌ ማለት ነው፣ እማወግዘው ነው። ምክንያቱም ወደ 7 የሚጠጉ ምክንያቶች አሉኝ። አንደኛው ትርጓሜው ነው። ትርጓሜው ቀደም ብዬ እንደነገርኳችሁ በተለይ ኢትዮጵያ ላይም ቅድስት ቤተክርስቲያን ላይም ያለው የአውሬውን ተግባር ወይም አውሬው ከቦ ቤተክርስቲያንን እያሰቃያት ከላይም ከታችም በዚህ መልኩ ኢትዮጵያን ዋጋ እያስከፈላት መሆኑን የሚያሳይ ነው። ግን እንደኔ እንደኔ ሌላ አማራጭ የለም ወይ ብዬ ጠይቃለሁ። ሌላ አማራጭ የለም ወይ ብዬ ይጠይቃል ልቤ። ምክንያቱም ወዲያው እንደታየ ምን አይነት ትርጉም ነው የሚሰጠው ለሌላ እምነት ተከታዮች? ይሄንን ያየ ሰው ምን ትርጉም ነው የሚሰጠው ብሎ ነው አንድ ነገር ሲደረግ የሚደረገው። ምክንያቱም ትርጓሜው በፍጹም መልካም ትርጓሜ አይሰጠውም። ማለት wow በጣም ቆንጆ መልካም መልእክት ነው ያስተላልፋችሁት ሊባል በሚችልበት ደረጃ ያለ ትርጓሜ አይደለም። ከውስጡ በጣም ብዙ ትርጓሜ ያላቸው ለእኛ የሚያስፈልጉን ብዙ ነገሮች አሉ። በዚህ ደረጃ ላይ ትርጓሜው ወዲያው እንደታየ የቤተክርስቲያንን ገጽታ አይገነባም። ካልገነባ ወዲያው ሲታይ የሚሰጠው ትርጓሜ በማህበረሰቡ ዘንድ ላይ ምን አይነት አንድምታ ሊፈጥር ይችላል? ያልተረዳው ማህበረሰብ ደግሞ ምን ሊል ይችላል? እንደገና ልጆችም በህፃናትን ብናሳያቸው፣ አሁን ብዙ ጊዜ ትርጓሜ የምናውቀው በህፃናት አእምሮ አድርገን ስናስበው ነው። ህፃናት ይህንን ሲያዩት ምንድነው የሚሰማቸው፣ ምንድነው ሊሉት የሚችሉት የሚለውን ማወቅ ያስፈልጋል። ስለዚህ ልክ እንዳዩት አውሬ ነው የሚሉት። በቃ እኛ ገና አብራርተን አስረድተናቸው ሌላ ነገር ሊሆን ይችላል፣ ግን እንደታየ አውሬ ነው የሚባሉት። አውሬው ብለው ነው ህፃናት ሊተረጉሙ የሚችሉት። ስለዚህ ይሄን ነገር በፍጹም ልደግፈው ልቀበለውም አልችልም። በሁለተኛ ደረጃ ሁሉንም ነገር በየዋህነት መቀበል ትክክል አይደለም። ለምሳሌ ከትርጓሜ አንጻር ይሄ እንደዚህ ሊሉ ፈልገው ነው፣ እንዲህ ሊሉ ፈልገው ነው ብሎ ለማስተባበል የወጣቶችን ጉዳይ ልንሞክር እንችላለን። ነገር ግን ምናልባትስ ከጀርባ ይሄ ጉዳይ አውሬው እንዲሰቀል ስፖንሰር ያደረገ አካልስ ቢኖር፣ ቤተክርስቲያንን ለሌላ ቤተክርስቲያንን ክብሯን ለመንካት ይሄን ያደረገ አካልስ ቢኖር፣ በየዋህነት ሁሉን ነገር መቀበል ከሆነ በኋላ ደግሞ የእኛ ጉዳይ ስለሆነ የእኛን ጉዳይ ለማስተባበል መሞከር እኔ ብዙ የምቀበለው ነገር አይደለም። በሶስተኛ ደረጃ ሌላ አማራጭ አይነት መግለጫ ሊኖር አይችልም ነበር ወይ? ምክንያቱም ለምሳሌ ቅዱስ ሚካኤል ዘንዶን ሲወጋው የሚያሳይ አለ። ቅዱስ ጊዮርጊስም በተመሳሳይ ሁኔታ ይሄንን አውሬ ልኩን ሲያሳየው የሚያሳይ ቤተክርስቲያን አልጠፋትም እንደዚህ አይነት እንትኖች እና ይሄ አይነት አማራጭ መጠቀም አይቻልም ወይ? በአራተኛ ደረጃ እና ዋነኛው የዚህ ምስል በከፍታ መሰቀሉ ነው። ሁሉ ጊዜ ማወቅ ያለብን ውድ ቤተሰቦቼ ከፍታ የሚሰጠው ለእግዚአብሔር ነው። ከፍታ ላይ የምንሰቅለው የምናነግሰው የሚነግሰው እግዚአብሔር ነው። ነገር ግን ይሄን ነገር ከላይ አንግሶ አስቀምጦ በሱ ዙሪያ ላይ ደግሞ ሰዎች እየዞሩ ወይም አጅቦት መሄድ ምን ይሄ እኮ ክብር የለውም። By the way ይሄ ክብር ያለው ፍጥረት አይደለም፣ የተረገመና የተጣለ ነው። የቅዱስ ሚካኤልንም የቅዱስ ጊዮርጊስንም ስታዩት ረግጦት ነው፣ ከስር ወድቆ ነው ያለው። ከፍታ የሚገባው ለእግዚአብሔር ነው። ከስር ወድቆ ረግጦት በተሰክቶ በሳንጃ የተወጋ ነው እንጂ ከላይ የምናንቆለጳጵሰው የምንሰቅለው አካል አይደለም። ከዚህም አንጻር በፍጹም ልቀበለው አልችልም። ሌላኛው በአምስተኛ ደረጃ የምናየው ወደ ህዝቡ አቅጣጫ እሳት እየተፋ ነው ምስሉ የሚያሳየው። ምን ማለት ነው? ይሄን ታውቁታላችሁ? በጣም ትክክል እኮ አይደለም። ህዝቡ ላይ እሳት እየተፋ ያለ ለትርጓሜም ካየነው መልሶ እኮ ነው እሳት እየተፋ ያለው ፍጥረቱ። ይሄ የተረገመ ከስር ሰው አለ፣ እሱ ከፍ ብሎ ከላይ ወደ ታች ጸበል እኮ አይደለም የሚረጨው። ከላይ ወደ ታች እኮ ምርቃት አይደለም እየመረቀ ያለው አውሬው፣ እሳት እኮ ነው ህዝብ ላይ እየተፋ ያለው። Still ለትርጓሜ ተብሎ ሌላኛው ደግሞ እሳት የሚለቀቅበት ትርጓሜ ለእኔ የምቀበለው አይደለም። በስድስተኛ ደረጃ የፓሪስ ኦሎምፒክ ጉዳይ ሲሆን እንደዚህ አይነት ነገር ፓሪስ ኦሎምፒክ ላይ ብናይ እንረግማለን፣ እንጮኋለን፣ እንዴት እንዲህ ይደረጋል ብለን። በኢትዮጵያ ውስጥ የእኛ ጉዳይ ሲሆን እንዴት እናንቆለጳጵሰዋለን? ይህን ጉዳይ በፍጹም እኔ የምቀበለው ጉዳይ አይደለም። ስህተት ስህተት ነው። ካልሆነ ውስጥ ለውስጥ እያደገ ቅርጽ ይዞ ህፃናትንም ሊበክል ይችላል። ሌላ ደግሞ ይሄ እኮ ትክክል ነው ብሎ የሚከራከር ሌላኛው አካል ደግሞ ሊፈጠር ይችላል። ስለዚህ አጓጉል የሆኑ ልማዶች በየጊዜው እንግዳ ነገሮች እንደዚህ ሲመጡ ልናወግዝ ይገባናል። በሰባተኛ ደረጃ ቅድስት ቤተ ክርስቲያን በጣም ብዙ የተባረኩ የተቀደሱ ምስጢራት ያሉባት ቤተ ክርስቲያን ናት። ገና የቤተ ክርስቲያን ምስጢር ወጥቶ አላለቀም። አይደለም የዘንዶ ምስጢር ላይ ሰቅለነው እያነገስነው በሚመስል ደረጃ ላይ ተከትሎት አጅቦት መሄድ ይቅርና ማለት ነው። No, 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 no። ቤተ ክርስቲያን በጣም ብዙ ምስጢር አላት። ገና ያልታዩ ምስጢሮች አሏት። እነዛ ምስጢሮች ነው ወደፊት መምጣት ያለባቸው። ለሕዝብ ይጠቅማሉ። ሙስሊሙ ቢያየው፣ ሌላ እምነት ተከታዩ ቢያየው መልካም ትምህርት ይማርበታል ብለን የምንላቸው የቤተ ክርስቲያን በጣም ብዙ ያደግንባቸው የቅድስና መገለጫ ምስጢራት አሉ። ምስጢራተ ቤተ ክርስቲያን አሉ። ምስጢረ ስጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ስላሴ ሁሉ ገና እኮ ተፈቶ ገና ለትውልዱ ተነግሮ አላለቀም። እና ይህንን አውሬ መርገም ብቻ ነው ያለብን። ልንረግመው ብቻ ነው የሚገባን፣ ልናወግዘው ብቻ ነው የሚገባን ውድ ቤተሰቦቼ እንጂ ከላይ ተቀምጦ አንግሰነው ስናበቃ ቀጥለን ለእሱ ማስተባበያ ሀሳብ የምንሰጥበት በፍጹም ልቀበለው አልችልም። ይቅርታ አድርጉልኝ። እኔም እግዚአብሔር አምላካችን ከላይ ሆኖ ሲያየው ይሄን ጉዳይ ምን ማለት በአምላካዊ እንኳ ምሕረት ባለው አምላክ እንኳ ቢያይ ይሄ ነገር በፍጹም የተረገመ የተጣለና በእግዚአብሔር ዙፋን ላይ እከብራለሁ ብሎ የተነሳ ዘንዶ የቆሸሸ እንዴት ነው ተንቆለጳብሶ ከላይ ተቀምጦ አይ ትርጓሜ ልንሰጠው የምንታገለው? እንደዛ ከሆነ በፓሪስ ኦሎምፒክ ላይ ስጋ ወደሙ ላይ እንደዛ ሲያሾፉ ትርጓሜ እንስጣቸው፣ አይ እንዲህ ሊሉ ፈልገው ነው፣ art ነው ምናምን ነው እንበላቸዋ። በፍጹም ልቀበለው አልችልም። ይቅርታ አድርጉልኝ ለማለት ፈልጌ ነው። ጥበብ ካለ art ካለ እናደንቃለን። ግን ሰይጣን ላይ ይሄን art እኔ በፍጹም ልቀበለው በቃ ልቀበለው ለመቀበል በማንኛውም መልኩ ብል ልቀበለው አልቻልኩም። እና ይሄ ሆኖም ግን ያለፈ አመታት ጉዳይ ስለሆነ በዛ ሰዓት ላይ ተችተን ያለፍነው ነው። ነገር ግን ቀጥ ብሎ የሚደገም ከሆነ ግን ችግር አለ ማለት ነው። ችግር አለ። የዛን ጊዜ ከሚመለከታቸው አባቶች ጋር እንነጋገራለን። እንዴት ነው ይሄ ጉዳይ አባቶቻችን ብለን እንጠይቃለን ማለት ነው። ያን ውድ ቤተሰቦቻችን በጣም ወዳችኋለሁ፣ አብዝቼ አከብራችኋለሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። ይሄንን የሞት የተጣለ ዘንዶ እንረግጠዋለን፣ እናወግዘዋለን፣ ከፍ አናረገውም፣ ሰቅለን አንዞርም። የእግዚአብሔር ክብር ገና መቼ ከፍ ብሎ አበቃና ነው ደግሞ ይሄ የሞተ እባብ ዘንዶ ደግሞ ስዕል ተሰርቶለት እንዲህ ትርጓሜ ልንሰጠው እኔ ማይዋጥልኝና ልቀበለው ማልችለው ነገር መሆኑን መግለጽ እወዳለሁ። ስለተከታተላችሁኝ እግዚአብሔር ያክብርልኝ ማለት ወደድሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
ዲኤምሲ ሪል ስቴት የአዲስ ዓመት ትልቅ እቅድ ቀርቦላችኋል። ቢያከራዩም ቢነግዱም ያዋጣል። Site ለመጎብኘት እንዲሁም ለበለጠ መረጃ በ0910 64 93 63 ይደውሉ። አሁኑኑ ይወስኑ፣ የቤት ባለቤት ይሁኑ። ዲኤምሲ ሪል ስቴት።